ኢትዮጵያ ስድስተኛውን ሀገራዊ ምርጫ በግንቦት ወር መጨረሻ ለማካሄድ መርሃ ግብር አውጥታ ደፋ ቀና እያለች ትገኛለች። ምርጫው ሰላማዊ ሆኖ እንዲጠናቀቅ መንግስት፣ ህዝብ፣ ፖለቲካ ፓርቲዎች፣ ሲቪክ ማህበራትና ሚዲያዎች የሚጠበቅባቸውን ኃላፊነት በተገቢው መንገድ እንዲወጡ ኢዜአ ያነጋገራቸው የሲቪክ ማህበራት ጠይቀዋል። መንግስታዊ ስራና ውድድርን ለይቶ በማየት የመንግስት ስልጣንን መቆጣጠር ለምርጫ ማስፈጸሚያ አገልግሎት እንዳይውል መንግስት ትልቁን ኃላፊነት መወጣት እንዳለበት ነው ማህበራቱ የገለጹት።
መንግስት በተቻለው መጠን ምህዳሩ ነጻ እና ሰላማዊ እንዲሆን ያለውን መዋቅር መጠቀም አለበት። ይህ ግን የፓርቲ አባላቱን የገዢው ፓርቲ ጋር የተገናኙ የፓርቲው አባላትን የተለየ እድል የሚሰጥ፣ የተቃዋሚዎችን ደግሞ ያንን እድል የሚነፍግ መሆን የለበትም። ስለዚህ ምህዳሩ ለሁሉም እኩል የሚያወዳድር መሆን መቻል አለበት ማለት ነው።
የመጀመሪያው ትልቅ ኃላፊነት የሚኖረው መንግስት ላይ ነው። መንግስት ላይ እንዴት ስንል ወዲህ incumbent ማለት ተወዳዳሪ ነው። ስልጣን ላይ ሆኖ ውድድር ውስጥ የሚገባ ፓርቲ ነው ማለት ብልጽግና አሁን መንግስት ስልጣን ይዞ ማለት ነው። ስለዚህ መንግስታዊ ስራንና ውድድርን ለይቶ ያለ አድላዊነት መንግስት ይሄንን በደንብ ጠንክሮ ከሰራበት በብዙ መልኩ ነገሮች ሰላማዊና ዲሞክራሲያዊ ሊሆኑ ይችላሉ።
በምርጫው ተቃዋሚ ፓርቲዎች ንቁ ተሳትፎ ያደርጋሉ ተብሎ የሚጠበቅ ሲሆን፣ ምርጫው በሰላም እንዲጠናቀቅ አባላቶቻቸውና ደጋፊዎቻቸው ለሰላም ቁርጠኛ አቋም እንዲኖራቸው ማድረግና ከጥላቻ ቅስቀሳና አላስፈላጊ እንቅስቃሴዎች እንዲቆጠቡ ከወዲሁ በማስተማር እንዲሁም ለሕዝብ የተሻለ አማራጭ ፖሊሲ በማቅረብ ሊወዳደሩ ይገባል ነው ያሉት ማህበራቱ።
ፖለቲካ ፓርቲዎች ህብረተሰቡ ቀድሟችሁ ሄዷል። ራሳችሁን ከህብረተሰቡ ንቃትና ፍላጎት አኳያ adjust አድርጉ። Prescription ልንጽፍላቸው አንችልም። ትልቁ መልእክት ግን ህብረተሰቡ ቀድሟችኋል። የእሱ ፍላጎት፣ የእሱ interest በማን እንደሚወከል፣ እንዴት እንደሚወከል ከእናንተ ቀድሞ ሄዷል። ለዛ respond ለማድረግ፣ ምላሽ ለመስጠት ምን ማድረግ እንዳለባቸው ያውቁታል። ከዛ ውስጥ አንዱ መጣመር ነው። ሁሉም የሀገር መሪ መሆን አይችልም። ሁሉም የክልል መሪ ወይም የወረዳ መሪ መሆን አይችልም። አላማው ላይ ነው ቅድም ስል የነበረው። አላማው ስልጣን ለመያዝ ነው፣ በስልጣን ለመጠቀም ነው ወይስ ህዝብን ለማገልገል ነው? That's where the difference is። ፖለቲካ ቢዝነስ ነው ወይስ service ነው?
ተቃዋሚዎችም በፖሊሲ ለመፎካከር የተቻላቸውን ጥረት ቢያደርጉ ጥሩ ነው። ተከታዮቻቸውና ደጋፊዎቻቸውን ለሰላም ቁርጠኛ እንዲሆኑ በየጊዜው ማሳሰብ አለባቸው። ምክንያቱም ግጭቶች ለማንም አይጠቅምም። ለተቃዋሚዎችም ይሁኑ ለገዢው ፓርቲ፣ ለማንም ለዜጎችም የሚጠቅም አይደለም። ስለዚህ አሁን የምናያቸው በፖለቲካ ሰበብ የሚደረጉ ነውጦች ጠቃሚ ስላልሆኑ በተቻለ መጠን ሰላማዊ ትግል ላይ ቁርጠኛ ሁነው ደጋፊዎቻቸውንም በዛ መስመር ማሰለፍ መቻል አለባቸው ማለት ነው።
መገናኛ ብዙኃን ከወገንተኝነት በመራቅ ሁሉንም ባሳተፈና በእኩልነት መንፈስ ከጥላቻና ግጭት ቀስቃሽ ድርጊቶች በመቆጠብ ለነጻና ዲሞክራሲያዊ ምርጫ የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርበዋል።
የመንግስት መገናኛ ብዙኃንም ይሁኑ የግሎቹ ዓይን ካወጣ ወገንተኝነት፣ ከሀሰተኛ መረጃ ስርጭት እና ከጥላቻ ንግግሮች መቆጠብ አለባቸው። እንደዚህ አይነት ተግባር ላይ የሚገኙትን አካላትም ማጋለጥ አለባቸው።
ለምርጫ ቦርድ በየትኛውም አካል ተጽዕኖ ውስጥ ሳይወድቅ የግልግል ስራዎችን በማከናወን አሉባልታዎችንና የምርጫ ሂደቱን የማቆሸሽ ተግባር ችግር እንዳይፈጠር በየጊዜው ለፖለቲካ ፓርቲዎች የውይይት መድረኮች በማዘጋጀት የሚፈጠሩ ችግሮችን የሚፈቱበትን ሁኔታ ማመቻቸት ይጠበቅበታል።
ምርጫ ቦርድ በየትኛውም አካል ተጽዕኖ ውስጥ ሳይወድቅ በፍትሐዊነት፣ በነጻነት እና በገለልተኝነት ዜጎች ውሳኔያቸውን የሚሰጡበት እድል እና መድረክ ማመቻቸት አለበት ማለት ነው።
በኮቪድ-19 ወረርሽኝ ምክንያት የተራዘመው ስድስተኛው ሀገራዊ ምርጫ ግንቦት 28 2013 ዓ.ም ለማካሄድ መርሃ ግብር መያዙን ብሔራዊ ምርጫ ቦርድ መግለጹ ይታወሳል።